ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? ዛሬ እንግዲህ መልእክት አለኝ ማለት ነው። እዚህ ጋር እንደምታያቸው ሁለት ህፃናቶች፣ ሁለት ልጆች መንገድ ላይ አንድ ወንድማችን በጣም አንዳንድ ጊዜ social media ላይ እንደዚህ በተደጋጋሚ ይፖሰታሉ ማለት ነው። እና አሁን እነዚህ ልጆች በጣም ፈርተው ምናምን በጣም እንትን እያሉ፣ ልጁ እያወራቸው እነሱ ግን በጣም እንትን እያሉ ፈርተው ምናምን ነገር በጣም ተጨንቀዋል። እና እንደዚህ አይነት ቪዲዮ ለምን አስፈለገ መቅረጽ? ያልሆኑ ቃላቶችን እነሱ የማያውቋቸውን እንደዚህ ማስፈራራት የሚመስል እናንተ ቀልድ የሆነ ነገር ለእነሱ ደግሞ የሚያስፈራራቸው ከሆነ ለምን እንደዚህ አይነት ቪዲዮ ያለ ፍላጎታቸው ይቀረጻሉ? ከአሁን በፊትም ብዙ እንደዚህ አይነት ይፖስቷቸዋል እና የክፍለ ሀገር ልጆችን እንደዚህ ቪዲዮ እየሰሩባቸው እየቀለዱባቸው፣ ግን እነሱ በጣም እየፈሩ እስከ መጮህ ራሱ እንትን እያሉ እነሱ ደግሞ እየቀረጿቸው ይዝናናሉ ማለት ነው። እና እንደዚህ አይነት ቪዲዮ እንትን ማለት የለበትም። እነሱ ይፈራሉ፣ ህፃናቶች ናቸው፣ ብዙ አያውቁም። በዛ ላይ ደግሞ ጊዜው አሁን ላይ የሚያስፈራ ነው። ብዙ እህቶቻችን እንደዚህ እየተወሰዱ፣ ህፃናቶች እየተወሰዱ ምናምን ስለሆነ ያ ነገር ነው እነሱ ጋር የሚመጣው ማለት ነው። የሆነ አንድ የማያውቃቸው ሰው መንገድ ላይ አስቆሞ ሲያወራቸው የሆነ ትንሽ ቀልድ አስመስለው እነሱ የሆነ የማስፈራራት ነገር ሲናገራቸው እነዛ ልጆች በጣም ነው በድንጋጤ በጣም ነው የሚደነግጡት፣ በጣም ያዝናሉ። እና ህዝቡ ደግሞ የሆነ እንደ መሳቅ ምናምን mood ይይዛሉ። ግን እንደነዚህ አይነት ሰው ላይ አይደለም mood መያዝ፣ በአጠቃላይ mood መያዝ አስፈላጊ አይደለም። ግን በጣም ነው የሚያሳዝኑት እነዚህ አሁን በጣም ፈርተው እየለመኑት በጣም ነው የሚያሳዝኑት። እውነት ለመናገር social media ላይ በፌስቡክ page ላይ ነው ያየሁትኝ እና ቲክቶክ ላይም እንደዛ እየፖሰቱት ነው ያሉት። እና በጣም ፈርተው ምናምን በቃ በጣም እየለመኑት ምናምን ነገር በጣም ነው የሚያሳዝኑት። እና ይሄ እንደዚህ አይነት ቪዲዮ አሁን ብቻ ሳይሆን ከአሁንም በፊትም በጣም በተደጋጋሚ ብዙ ጊዜ ተሰርቷል። እና ህፃናቶችን እንደዚህ አያውቁም ምናምን ብላችሁ ያዝናናል እያላችሁ የምትሰሩት ቪዲዮ እና የምናስፈራራቸው ህፃናቶችን እንደዚህ አይነት የሚያስፈራሩ ቃላቶች ሰው ለማዝናናት ብላችሁ የምታስቡ ከሆነ እንደዚህ አይነት ቪዲዮ የሚያዝናና አይደለም። እነዚህ በጣም አዝነው እንትን ብለው በጣም ነው የሚያሳዝኑት። አሁን እነዚህ ሁለቱም መንገድ ላይ እንደምታያቸው እንትን የያዙት ነገር አለ፣ ስራ ላይ ናቸው። በዛን ሰዓት በሚሄዱበት ሰዓት እንደዚህ አይነት ቃላቶች ምናምን እየተወራ እነሱ እንግዲህ በአሁን ሰዓት በተለይ ብዙ ነገሮች ጦርነት አለ። እንደዚህ የማታውቋቸው ሰዎች ይመጡና እንትን ይሏችኋል። ብዙ ነገሮች በተለይ በሴቶች ላይ ብዙ ነገሮች ስለሚፈጠር አይምሯቸው ላይ የሚመጣው ያ ነው ማለት ነው። ወይ ይሄ ሰው ሊደፍረን ነው ብለው ያስባሉ፣ ወይ ደግሞ ሊወስደን ነው፣ ወይ ሊገለን ነው። በቃ ህፃናቶች ስለሆኑ እንደዚህ አይነት ነገሮች አይምሯቸው ላይ ይመጣል እና እንደዚህ አይነት ቪዲዮዎች መሰራት የለበትም። ከአሁን በፊትም ብዙ ብዙ ቪዲዮዎች እንደዚህ እንትን የሚሉ ቪዲዮዎች ተሰርተዋል። የሆነ እየቀለዱ እየሳቁ እነዛ ህፃናቶች ደግሞ ምንም ስለማያውቁ በዛ ላይ የክፍለ ሀገር ልጆች ናቸው። የመፍራት ነገር አለና እንደዚህ ያለ ፍላጎታቸው ቪዲዮ እየተቀረጹ እንትን ማለት የለበትም። የማስፈራራት ቃላቶች መናገር የለባቸውም። እንደዚህ አይነት ሰዎች ከአሁን በፊት ብዙ የሰራችሁ ሁላ ማለት ነው። እንደዚህ አይነት ከአሁን በኋላ ባይሰራ መልካም ነው። ምክንያቱም ለነሱ ጥሩ አይደለም። እንደዚህ ማስፈራራት ቀልዱ ራሱ የማያውቁት ሰው አንድ መጥቶ የሆነ ነገር ሲሏቸው በዛን ሰዓት የሚመስላቸው ሌላ ነገር ነው። እነሱን ሊጎዷቸው ስለሚመስላቸው ጥሩ አይደለም። እንደዚህ አይነት ቪዲዮዎች የምትሰሩ ሰዎች ጥንቃቄ አድርጉ። ስንት የሚሰራ ቪዲዮ አለ እና ህፃናቶች ላይ መቀለድ ይቁም። ያለ ፍላጎት ራሱ ቪዲዮ መቅረጽ እንትና ተገቢ አይደለም ማለት ነው። እና በጣም የሚያሳዝኑ እነዚህ ህጻናቶች አሁን በጣም እጃቸውን እንትን እያሉ ሲለምኑ ምናምን ነገር በጣም ያሳዝናሉ። ትንንሾች ናቸው እነዚህ፣ ስራ ላይ ናቸው። በዛን ሰዓት እንደዚህ አይነት ሰው መጥቶ እየቀረጻቸው እንትን ማለት ተገቢ ነው ብዬ አላስብም። ከአሁን በፊትም የተቀረጸው እንዲሁም ከአሁን በኋላ እንደዚህ አይነት ቪዲዮ ለመቅረጽ የምታስቡ ሰዎች እንትን ባትሉ መልካም ነው። ሰውን ያስቃል እነሱ ቃላቶቹ ምናምን ስለተናገሩና እንደዚህ የቀልድ ተናግራችሁ እነሱ የሚያስፈራራቸው ምናምን የሚፈሩ መሆኑ ያ ነገር ለተመልካች ያስቃል ብላችሁ የምታስቡ ይሄ የሚያስቅ ሳይሆን ምንም እንትን የሚል ነው ማለት ነው። እንደዚህ አይነት ቪዲዮ እኔ ካሁን በፊት ብዙ ብዙ አይቻለሁ። ቲክቶክ ላይ ብዙ ሰዎች እየሳቁ እንትን እያሉ ግን ምንም አያስቅም። ይሄ የሚያስቅ ቪዲዮ አይደለም ማለት ነው። ውድ ቤተሰብ፣ ሀሳብ አስተያየታችሁን በ comment አስቀምጡ ማለት ነው። እኔ እንግዲህ የግል አስተያየቴ ነው ይሄ። እኔ መሆን አለበት ብዬ አላስብም እንደዚህ አይነት ነገር ማለት ነው። በጣም ፈርተው በጣም አዝነው ምናምን እንደዚህ መቅረጹ ራሱ መፖሰቱ ተገቢ አይደለም። እንደዚህ እነሱ እየፈሩ እየተጨናነቁ እንደዚህ እየተሸማቀቁ የተሰራ ቪዲዮ ወደ social media post ማድረግ ተገቢ አይደለም። በጣም ከባድ ነው ማለት ነው። እንደዚህ አይነት መፖሰት የለበትም። ሰላማችሁ ብዝት ይበል ውድ ኢትዮጵያውያኖች።